የደቡብ ልጅ ናት፣ እንደዚህ እንደዚህ በራሷ ቋንቋ ትሰራለች ብዙ ነገር። Okay፣ ግን እኛ አይተናት አናውቅም ብለን ጥያቄ ስንጠይቅ አይ በራሷ ቋንቋ ይሄን ይሄን ትሰራለች። አላቃትም ማለት ወደ ዘር ተወስዶ መተሽ ባልሽ ፎቶች ተለጥፏል ነው ይቅርታ መጠይቂ ማለት ምን ማለት ነው?
ጆኬር ሊያውራ።
አውራሽ።
ናችሁ፣ እንዴት ናችሁ?
እንዴት ነህ?
ደህና ነሽ?
አለ።
ለማንኛውም ያው አንቺም ተረጋጊ። አንደኛ ከአንቺ ጋር ምንም አይነት ፖለቲካ specially ፖለቲካ የሚሰራ ሰው የለም። አንቺ ለሁሉም ሰው እንደሚደርሽ እና ስራሽን ያው ከተዋወቅን ስራሽን ምን አይነት እንደሆነ ማን እንደሆነች ሁላችንም እናውቃለን። ከዱባይ አልፈን በኢትዮጵያዊነት ደረጃ ብዙ ነገር አሻራ አለሽ፣ እህታችን ነሽ እና ግን እዚህ ላይ ትልቅ ስህተት የሰራ እንደኔ እንደውም መጥቶ መጠየቅ አለበት። ይሄ ዞላ Entertainment የሚባል ሰው ማታ ስሸልም የነበረው ንግስት ማለት ያ ብዙ ስራ የሰራች ሰው ናት። ግን አለመታወቋ እውነት ነው። ግን ከዚህ በኋላ ያለውን ከአንቺም ጋር ከሌሎችም ጋር ከሁላችም ጋር አብራ ሆና ለመስራት መታወቅ ወደፊት የምንሰራው ስራ ይሆናል። ግን በራሱ ኢጃዛ በራሳቸው ኢጃዛ እንኳን የታመሙትም ልጆች ሕክምና ማስገባት የማይችል ሰው በጎ አድራጎት የሚሰሩ ነው ብሎ ትላንትና ስሸልም እኔ በጣም ነው አፈርኩት። በዚህ ወይ እዛ ላይ ገባሽ? ይሄ በምርጫው እንደናንተ ኮድ ተሰጥቶ ምናምን የተመረጡ okay፣ እነሱ ሁሉም ቢያንስ የተወሰኑ አሻራ ያሉ ልጆች ናቸው። ይሁን እንጂ በ category ምናምን ተብሎ የተመረጡ ልጆች ነበረ። ያ አንሳት እኔ አፍራለሁ። እኔ እንደውም ጠይቃለሁ። እዚህ ላይ ቢመጣና ቢጠይቅ ዳግም ቢጠይቅ በጣም ምክንያቱም እሱ በሌለበት ውሸት ይመስላል። ዝም ብሎ የሆነ ማታ group እንትን አድርጎ ሰውን እያስመረጠ ነበረ ከ category ማለት ነው። እና ሰውን ሲያስመርጥ እኔ እነግርሃለሁ። እኔ አንደኛ የሚኖረው አቡዳቢ ነው። ሁለተኛ የተመረጥኩት አለ ዝም ብሎ ሰው ነው እንትን አለ የመረጠኝ። እኔ ይህንን accept አላደረኩም። አንደኛ እዚህ ላይ የተመረጡ ልጆች ሁሉም ምንም አሻራ አይደለም፣ ከኔም ጭምር ምንም አሻራ የሌሉ ሰዎች ናቸው እዚህ ውስጥ እየተመረጡ አሉ። አሻራ ሁሉ ሰዎች አሉ። እንደውም ሌላ ሰው እንደ ታሜ especially በእኛ ኢትዮጵያውያን ላይ እኔ ጋር እንትን የለም፣ ምንም አይነት የጎሳ ልዩነት የለም። እኔ በኢትዮጵያዊነት ነው የሚያምነው። ቀጥሎ ሌላ እርዳታ ምናምን አስፈላጊ ነገር ካለ ወርጄ በጎሳ መስራት ይችላሉ እንጂ በ first በኢትዮጵያዊነት ነው የምሰራው። እንደ ታሜ የሰራ ሰው ማንም የለም እውነት ለመናገር። እንደውም ሌላ ቢቀር በ category ቢሸለሙ እና ሌላ ቢቀር በ category ቢሸለም የተሻለ ነው። እኔ እያንዳንዱ ሰው እሺ መርጠሃል። ይሄ ሰው ምን ምን እንደሰራ ቢያንስ document ኣቸውን አስልክና እያቸው፣ ከዛ በኋላ ሸልም። ምክንያቱም የተመረጡ ሰዎችን ስለሚያውቃቸው ማን ማን እንደተመረጡ ስለማወቅ ስላየው ማለት ነው። ከዛ እንደዛ ብዬ ደጋግሜ የተናገርኩትን መሸለም አለበት ሰው ትቶ አሁን ትላንትና ለመዳም ቅመሞች ሲያለቅሱ ውጪ ሲያድር እስከ ፍርድ ቤት ሲመላለሱ የነበሩ ልጆች መሸለም ሲገባቸው ዝም ብሎ ተራ ሰው መጥቶ ለምን ይወስዳል? ነገ ማነው እነዚህ ልጆችን ማገዝ እንትን የሚችለው በምን ሞራል? For example እኔ አሁን ተመርጫለሁ፣ አልሄድኩም፣ ስለናኩ አልሄድኩም። ደውሏል፣ አላነሳው፣ አልመጣም። ወይ ውሰድ ካልፈለክ ስጠው፣ ካልፈለክ ውሰድ ነው አልኩት። ምክንያቱም እኔ ዝም ብዬ የሰራው ሰው እያለ ራሱ እኔን የሚቀድም ሰው ካለ ማስቀደም ነው አለብኝ እንጂ ዝም ብዬ ለመታያት for what ለመታያት ብዙዎች ለመታያት ነው።
ተሸላሚ ነበርክ አሹ?
እኔ ተሸላሚ ነበርኩ በ category ና
አንዴ ላውራ። Sorry ጆከር ሰላም፣ ይቅርታ ግን ድምጼ
በመልእክት
አስመጡና ጠይቁ።
አንድ ላቋርጥ።
እሱ
እኔ የሊ
የተሳሳተ ነገር እየተናገረ ስለሆነ ጆከር አንድ ልንገርና አንተም ስለነበርክ guest ላይ ሆኜ ካስታወስክ ነበር።
አንድ ጊዜ እኔ አሹ እኔ አንተን እኔ አሁን አንድ ጥያቄ ልጠይቅ። እኔ አሁን አንተን ገና ዛሬ ነው ያወቅኩህ። ምሳሌ ስትሸለም ማን ነው ይህ ሰው አላውቀውም ማለት ወደ ሌላ ነገር ይወሰዳል። ማትመጣ ከሆነ ምናልባት በስፋት የደቡብን ልጆች ጋር ሁሉም ብሔር ብሔረሰብ ጋር እንተዋወቃለን። እንደ ምሳሌ ላንሳልህ።
ናስር አሎሌን አሁን እኛ በፊት ነው የምናውቀው። ናስርን አሁን አላውቀውም ያለ ሰው አለ? በሁሉም ዘርፍ ላይ የሚሳተፍ ልጅ ነው። እችን ልጅ ግን ናስርን አሁን እዚህ ውስጥ የማያውቅ ሰው አለ? ናስር አሎሌ ስለማታውቅ አላውቃትም። የኔም የሁሉም ጥያቄ ማናት ማናት? ሁለተኛ ማናት? ቲክቶክ ላይ እኮ አናቃትም።
አዎ፣ እዚች ላይ
አናቃትም ማለት ይሄ መተሽ ባልሽን እንደዚህ እኔ እያየው ነበር በሌላም ቦታ እሷን የሚያሰድባት ነገር ነው።
አይ፣ ባሏንም ሳራንም የሚነካ የኛ ልጆች ማንም ሰው የለም። ሁሉም ሰው እንደሚወዳት ሁሉም ሰው
እንዴ ወንድም፣ እዚህ እኮ ተጣልተን እኮ ነው አሁን የወጣ። ሌላም ቤት እኮ እየተናገሯት ነው፣ እያየን ነው።
ልጅቷ of course በጣም ሰርታለች፣ ግን ያው ቋንቋ አማርኛዋን ምናልባት perfect አድርጋ አለማናገሯ ምናልባት viral ላይወጣ ይችላል በ international። ግን especially በእኛ በሀዲያና በከምባታ በጣም ሰርታለች። በጣም ማለት ነው ከምንለው በላይ እውነት ለመናገር። ግን international ለመሆን ምን አስፈልግ like የቋንቋ ችግር ካለ የእሷ ቪዲዮ በእኛ ላይ ብቻ ነው የሚቀረው፣ ሌላ ጋር ላይመጣ ይችላል። አንዳንድ ነገር ሲኖር እንደዚህ ከነሳሪም ጋር ከሌሎችም ከነሙ ከትላልቅ ቲክቶከሮች ጋር መጥታ ተሳትፎ ካላደረገች ምናልባት እሱም ወደ ኋላ ሊያስቀራት ይችላል። ግን አልሰራች ማለት አይደለም። እንኳንም ሰርታ በንግስትነት ሁሉ ስም የተሰጣች ልጅ ናት በእኛ ማለት ነው።
አሹ፣ አሁን እኮ እኔ ጋር special የኔ ጥያቄ እኔ ጋር ጥያቄያችሁ ሲመጣ ወይም ደግሞ ስትጠይቁኝ ባለመስራቷ ጄጅ ካረኳት፣ እንዳልሰራች ከተናገርኩ፣ በመሸለሙ ጄጅ ካረኩኝ of course ትክክል ነው። ያ ደግሞ ቢሆንም የሰራችውን ነገር ወይ ጠይቄ ወይ ነው። እኔ ጋር አሁን ቤኪ ብትለው ይመጣል። የሀዲያ ልጆች ሲቸገሩ ናልኝ አስተርጉም እባክህ እያለን ይመጣል። አውቀዋለሁ። ቤኪ ካሌ ብትለው አውቀዋለሁ። አንተንም አያለሁ አንዳንድ ጊዜ። ከዛ ውጭ ግን እኔ ልጅቷን አላቃትም ማለት ነውሩ ምንድን ነው? ስህተቱ ምንድን ነው? የሽልማቱን እኔ አላዘጋጀውም። በሽልማቱ ላይ እኔ ጄጅ አላደረግኩም። በሽልማቱ ላይ ምንም የሰጠሁት ነገር የለም። ስለዚህ እኔ አሁን ልጅቷን እኔ ሲጠይቁኝ ሳሪ ነይ ነይ ሁለተኛ የወጣችሁ ማለት እንዳለ live screen ኑ ማየት ትችላለህ። ምን ማናት ሲሉኝ ኧረ እኔ አላቃትም፣ እኔም አላቃትም፣ screen ላይም አላየኋትም አልኩኝ። ስህተቱ ምንድን ነው አሹ? በቃ ይሄን ብቻ ንገረኝ። ከዛ ይቅርታ ልጠይቃችሁ እንዳለው ይሄ እንትና ማን መጥቶ ነበር ቅድም እንዳለው ንገረኝ እስኪ ስህተቱ።
አይ፣ እንደሱ በስም እኛ አንድ ልጁ ቅድም ስሜታዊ ሆኖ ነው ሲያወራ ነበር። እንደዚህ አይነት አይደለም። እኛ ሁሉ መንገድ ነው ማውራት አለብን።
እኔ ደግሞ ሳያት እኮ በኋላ ልንገርህ አወቅኳት እኮ እንትና ማን ነበረች ኩዊን ስትለቃት እንዴ ይህቺ ልጅ ነች እንዴ በቀደም እንደውም explain ስታደርግ ነበር ብዬ፣ ምክንያቱም አብረን እዚህ guest ላይ ገባንና ስለ ራሳችሁ ማብራሪያ ስጡ ሲባል የዛን ቀን ቤኪም ነበረ፣ እኔም ነበርኩ፣ እሷም ነበረች። የዛን ቀን ብቻ ነው ያገኘኋት። አግኝቻትም አላቅማሹ የሆነ guest ላይ እንኳ ተገናኝተን አናውቅም። የምሬን ነው የምልህ። ስለዚህ አሁን ታዲያ ይሄ ምኑ ነው ይቅርታ የሚያስጠይቀው?
ሳቸው እንደኔ አሁን እኔ ጋር አጭር ሀሳብ ነው አለ። አንደኛ እኔ አሁን ይቅርታ ጠይቅ አትጠይቅ አልልሽም። እሷም ትምጣና መጀመሪያ ተዋወቁ። ከዛ በኋላ እሷ የተሰማት ነገር ካለ እሷን ለእሷ ብለሽ ምናልባት ታውቃለሽ፣ የተሰማት ነገር ካለ ታብራራ እኮ የለም እኮ ሳሪ
እንዴ ይቅርታ ጠይቅ እያሉ ፎቶዋን ለጥፈው የሚሳደቡት እኛ አናቃትም። አብዛኞቻችን አናቃትም። አሹ ይሰማል። አብዛኞቻችን እናንተ
እኔ ላብራራለት መስዬ መስዬ።
ትምጣ ትምጣ ልጅቷ።
ነገር ወደ ሌላ አቅጣጫ ዞሮ በጣም ብዙ ሰዎች ይሄንን እየቆራረጡ የልጅቷንና የአንቺን ፎቶ እያደረጉ ቲክቶክ ላይ እየሰሩ ነው። ሮቤል ትንሽ ልጅ ስለሆነ ስሜታዊ ሆኖ ገብቶ ለአንቺ ሊነጋገር ከአንቺ ጋር ሊያወራ ስሜቱን መቆጣጠር አልቻለም። ይሄ ነው። ሮቤል በጣም ትንሽ ነው፣ 18 ዓመቱ ነው፣ ገና ሕፃን ልጅ ነው እና ስሜቱን መቆጣጠር ስላልቻለ ነው ከአንቺ ጋር ሲያወራ የነበረው። ጉዳዩ ይኸውልሽን በጣም ብዙ ልጅቷን abuse የሚያደርጓቸው ንግግሮች ተናግረዋል። በቆዳዋ፣ በ skin ኗ፣ በጥቁረቷ፣ በአማርኛ ቋንቋ ባለመናገሯ። ደቡብ ውስጥ ያለው 57 ብሔር ነው። 57ቱም ብሔር የራሱ የሆነ ቋንቋ ያለው ነው። ሀዲያ የራሱ የሆነ ቋንቋ፣ ባህል፣ traditional food፣ traditional clothes ያለው ማህበረሰብ ነው። ግን እንደ ጠቅላላ እንደ generally ደቡብ ናት፣ ማትታወቅ ልጅ ናት፣ እንዴት እሷ ሁለተኛ ወጣች የሚለው ወደ ሌላ ነገር ተቀይሮ በየቤቱ ላይ አንቺ ፎቶ ተደርጎ አንቺ ላይሽም እየተወራ ነው። እኔም በጣም ስሜታዊ ሆኜ ገብቼ ተናግሬያለሁ። ቆይ ሳሪ፣ ሰዎች የሚፈልጓትን ነገር አንቺ የምትናገሪያትን ነገር ቆረጥ አድርገው ወስደው ነው ያቺን ነገር explain የሚያደርጉት ማለት ነው። አሁን አንቺ እየተናገርሻትን እኔም አላቃትም መድኃኔዓለምን እቺ ናይጄሪያ ናት፣ ኬንያ ናት፣ ምንድን ናት ብላ የሆነች ልጅ ሰርታባታለች። እሷን ተቀባብለው በጣም ብዙ ሰው share ተደራርጎ ሁላችንም ተሰምቶናል። እኛ 57 ብሔር ውስጥ እንደ አቅጣጫ ብንደመርም አንቺ የሰሜን ልጅ ነሽ ታውቂያለሽ። ሰሜን ውስጥ አማራ፣ ጎጃም፣ ጎንደር፣ አጋው፣ ቅማንት እየተባለ የራሱ የሆነ ማንነት አለው። እኛ ደግሞ ወደ ደቡብ ስንመጣ ደቡብ አቅጣጫ ነው። ራሳችን የቻለ የራሳችን የሆነ ባህልና ቋንቋ አለን። አሁን ለምሳሌ ያህል ሙርሲዎች አሉ፣ ልብስ ማይለብሱ ናቸው። እኔም አንቺም በቴሌቪዥን ስናያቸው አቅጣጫ ነው፣ ግን ከደቡብ ጋር ነው የምትደምሪያቸው። ገባሽ? አሁንም በ21ኛው ክፍለ ዘመን የማይማሩ፣ አሁንም በ21ኛው ክፍለ ዘመን ምግብ በእቃ እንኳን የማይመገቡ፣ የማያበስሉ ሰዎች፣ ዱር ላይ የሚያርቡ፣ የሚያርሱ፣ የሚዘሩ፣ የሚኖሩ ዘላኖች አሉ። ከዛም ጋር ተጨምሮ ደቡብ ሲባል የሆነ እኛ የተሰማን ስሜት አለ። ልጁ ስሜቱን መቆጣጠር ስላልቻለ ነው። እቺ ደቡብ ናት፣ የራሷን የሆነ ቋንቋ ትናገራለች ሲባል ምንድን ነው ደቡብ በሚለው ነገር ላይ እኛ ሁላችንም ተሰምቶን ስሜታዊ ሆነን ነው ይሄንን ጉዳይ ከጠዋት ጀምሮ ሲንሸራሸር የነበረው። እህታችን አንቺ ላታቂ ትችያለሽ፣ አንቺ ጋር ቪዲዮቿ ላይመጡ ይችላሉ። እጅግ በጣም ብዙ ስራ የምትሰራ፣ ሳውዝ አፍሪካ መንገድ ላይ የሞቱ ሬሳዎችን እስከማስገባት፣ ዱባይ ላይ በጣም ብዙ ሴቶች ስራ ፈትተው የተቀመጡ፣ አንቺ ጋር ከሚመጣው ደግሞ እሷ ጋርም የሚመጣ አለ። እንዴት ብሎ የሚመጣ አለ? ሀዲያ ለምሳሌ ያህል፣ ስልጤ ለምሳሌ ያህል፣ ቀቤና፣ ማረቆ እንደዚህ አይነት የሚመጡ አሉ እና እነሱን በስርዓት ቤቷን ከፍታ ሁላችንም በማሰባሰብ ሁላችንም ወደዛ ወደ ተቀደሰ ዓላማ እንድንሄድ የምታደርገን የምንወዳትና የምናከብራት ልጅ ናት። Challenge ኡን ደግሞ አይተሽ ከሆነ በጠቅላላ የተመረጠችው ከ South Africa ነው። 19 ሺህ ምናምን ከ South Africa። ያ ማለት South Africa ላይ፣ አዎ፣ South Africa ላይ ካሉ ወንድሞቻችን
ሳሪ ሀሳቧን ትጨርስ።
ከሁሉም ከደቡብ ህዝቦች ጋር፣ ከደቡብ ህዝቦች ከምትያቸው ህዝቦች ጋር ከኛ ጋር አብራ በቁርኝት የምትሰራና እየሰራች ያለች እህት ናት። ይሄ ስለሆነ ምርጫው ደግሞ የተካሄደው በአካል ሳይሆን በ website ስለሆነ website ኡን ተጠቅማ አልፋለች። ይሄ በሆነበት ሰዓት አላቃትም የሚባለው ነገር ወደ ሌላ ስለተቀየረ የእኛንም mentality ወደ ሌላ ቀይሮታል። ይሄ ነው ያለው ነገር። እንዲህ ብንነጋገርና እሷ መታ ያለውን ነገር አብረን discuss ብናደርግ ነው የሚሻለው። እንደዛ ነው።
እሺ ይኸውልሽ፣ አሁን እኔ ከመጀመሪያው ጀምሮ ነበርን እኛ። አሁን አንቺ ጥሩ መተሻል። እኔ ምሳሌ ሳራ እናንተ ጋር ይሄ እንደዚህ ብትባል አላቃትም፣ ማናት እቺ ልጅ አላቃትም። ማንም አንቺ ባልሽው ልክ በቆዳዋ በተለያየ በቋንቋዋ ማንም የተናገረ ሰው የለም። እኔ ሌላ ቪዲዮ የሰራውን እዚህ እኔ የማለው ብዙ guest ላይ የነበረ በ comment
ጆከር፣ አንተ ስላልሰራ ካልሰራህም አይደለም። እኔ አሁን ልላክልኝ box ላይ በጣም ብዙ ቲክቶክ
Okay፣ እሺ፣ እኛ አሁን በሳራ
እኮ ሄዳችሁ እነሱን ጠይቋ፣ ማሬ ሄዳችሁ እነሱን ጠይቋ።
እንነጋገረው። ቆይ
ሳራ አላቃትም ያለችውን ቀንጨብ ተደርጎ እኮ ነው የተሰራው። አላቃትም ሳራ
ልነግርሽ ነው፣ አዳምጪኛ። አንቺ ሀሳብሽ እንደተናገርሽ ነው mute አድርጌ አሁን አዳምጠንሻል። እኛም እንናገር። ልጁ መጥቶ ነው አይደል አሁን እዚህ የተነጋገርነው። ሳራ የጠየቀችው እኔ አይቻት አላውቅም አለች። አሁን ብዙ ብሔሮችን አንስተሻል። እኛ ከብሔር ጋር የተያያዘ ነገር የለው። ልጅቷን እኔም አላውቃትም። ብዙሃኑ አለ ማናት ሁለተኛ የወጣችው አላውቃትም። ከዚህ ውጭ በብሔሯ ምን ሰርታለች የሚባለውን እንኳን እንደዚህ ዝቅ አድርጎ ምን ሰርታ ነው የተሸለመችው ይቺ ምናምን ብለን አላንጓጠጥንም። የሳራም ጥያቄ አላውቃትም እንጂ ያለችው ምንም ያለችው ልጁ መጥቶ ቀጥታ የባልሽ ፎቶ ተለጥፎ እየተሰደበ ነው እንደዚህ አንቺ እንደዚህ ምናምን ምናምን ለምን ያን ነገር አያስብልም። አላቃትም ማለት የልጅቷ ልክ እንደ አንቺ መጣ ይህን ነገር እንደዚህ እንደዚህ እህቶ እኔ ነኝ እህቶች ብላ እኮ ማለት ትችላለች። አንቺ ነሽ እንዴ እንኳን ደስ አለሽ እንላታለን። ያን ጊዜ መጣ እኔ ነኝ እህቶች ምን ሰርተሽ ነው አንቺ ምናምን ምናምን ብለን ብናስወጣት፣ ሳሪ ብታባራት፣ በእኛ አካባቢ ላይ ያለው ቢያባራት እንዴ እናንተ የብሔር ጥላቻ ነው ወይም እንደዚህ እሷን በምን አይታችኋት ነው ብላችሁ ልትናገሩ ትችላላችሁ። ግዴታም የለባትም ለእኛ መታ እኔ ነኝ የማለት ግዴታም የለባትም። በስራዋ ተሸልማለች፣ በስራዋ ተሸልማለች። ግን እዚህ ጋር መጥቶ እሷን እኛንም ይቅርታ የሚያስጠይቅ ነገር ማንም የተናገረ ነገር የለም። እንደ እኔ እዚህ ያለ ነው። ሌላ የተሰራ ቪዲዮ ካለ መላ ቲክቶኩን አሁን ስለማንቆጣጠረው ካለ ያንን ነገር አይተን ጥፋተኛዋ ማን እንደሆነች አይተን ያንን ነገር የመጠየቅ ግዴታ አለብን። ከዚህ ውጭ ግን እንደ ሳራ የተናገረችውም ነገር እኔም የተናገርኩት ነገር የለም።
ማንም የተናገረ ማናት አናቃት። ያ ቪዲዮ share ተደረገልኝ፣ እኔ አየኋት። በኋላ ከወጣም በኋላ ታየው የምትሰራውንም ቪዲዮ አየሁ። በቋንቋውም ትሰራለች፣ አንዳንድ በአማርኛም ትሰራለች። እኛ እኮ ራሳችን አንቺ ከሰሜን ምናምን ብለሻል። ከአንድ አካባቢ እኮ ከአንድ አካባቢ የመጣ ቲክቶክ ላይ እኮ አንተዋወቅም። ምን እዛ ጋር መላው ኢትዮጵያ ጋር ከመጠቃቀስ አልፈን አንድ አካባቢ የመጣ ነው አንተዋወቅ። አላቃትም ማለት ግን በዚህ ልክ እሷን ፎቶ አስለጥፎ አያሰድብም። የእሷንም ፎቶ በዚህ ልክ ወደ ብሔርም ተወስዶ ሌላ ነገር አያመጣም። የሁላችንም ጥያቄ ነው በቃ። እና ይሄ ነው እኔ ማለት የምፈልገው። ብሔርም አትውሰዱት፣ ወደ የትም አትውሰዱት። ይቅርታም የሚያስጠይቅ ነገር አይደለም። ከመጣች ትምጣ፣ መብቷ ነው። አለመምጣትም መብቷ ነው። ራሷንም ለእኛ ለማሳወቅ መብቷ ነው። ጨርሻለሁ።
ስለነበረን ጊዜ እናመሰግናለን። Thank you so much። እኔ ብዙ መቆየትም አልፈልግም። ማለት የፈለግኩት ነገር ሮቤልም ለአንቺ ጥሩ የሆነ ፍቅርና ክብር ስላለው፣ ጥሩ የሆነ ትህትና ስላለሽ፣ በማህበረሰቡ ላይ ጥሩ የሆነ ተቀባይነት ስላለሽ፣ ያንቺን ድምፅ ቆራርጠው ሰዎች ለመጥፎ ዓላማ ስለተጠቀሙ በእንደዚህ አይነት ነገር ስሜታዊ
ልንገርሽ፣ ሰው ይኸውልሽ አፎሚያ፣ አሁን ለምሳሌ ማለት ነው ሰው የኔን ድምፅ ቆርጦ ለመጥፎ ዓላማ ተጠቀመና ለምን ተጠቀምክ ብዬ እንትኔ ማለት መብት የለኝም። እኔ የ social media ሰው ነኝ፣ ታዋቂ ነኝ፣ እንደፈለገ ማድረግ ይችላል። እኔ ግን እዚህ part ላይ እኔ ሁሉም ነበሩ ተደርድረው፣ ሁሉም ነበሩ። ልክ እንደዚህ እንደናንተ ተደርድረው ነበሩ። ስለ ልጅቷ መጥፎ ነገር አልተናገርኩም። ስለ ሽልማቱ explain አላደረግኩም። ስለ ማንም ሳልናገር አላቃትም ማለት፣ ቆይ አላቃትም ማለት እንዴትስ ተቆርጦ በሌላ ነገር ሊወሰድ ይችላል? ከይቅርታ ጋር ምንም እኮ አይደለም። አሁን ብትመጣ ራሱ ማለት ነው እኔ አላቅሽም አልኩሽ ስለማላቃት ነው። አንድ ላይ ተገናኝተን አናቅም። Guest ላይ አብረን ረድተን አናቅም። Guest ላይ ወይም የሆነ ቦታ ላይ guest ላይ ተገናኝተን ስለማናቅ አላቃትም ማለት ታዲያ ለምን የኔ ብቻ purpose ሆነ? ሌላም እኮ ሲል ነበረ ከይቅርታ ጋር። እስቲ አንቺ ዞር ዞር ብለሽ
ሳቸው አንድ ነገር ልጠይቅሽ። አሁን አንቺ ከዚህ በኋላ የምትሰሪ ስራ ነው ወይስ ከዚህ በፊት የሰራሽው ስራ ነው የሚበልጠው? Social media?
ከዚህ በኋላ የምሰራው ነው እንጂ።
Thank you። ከዚህ በኋላ የምትሰሪ ስለሚበልጥሽ ከዚህ በኋላ
ዛሬ እኔ ላውራሽ አላወራም እንዴ አሹ የሚባለው
ታወሪያለሽ። ቆይ እኛ ልንወጣ ነው። ታወሪያለሽ። ሌላ ቦታ እየተጠበቅን ስለሆነ እኔ
እፈልጋለሁ። No, no, no፣ አሹ ለሚባለው መልስ መስጠት እፈልጋለሁ። ሳርዬ ሰላም ብያለሁ።
የኔ ቆንጆ ቆይ በእናትሽ።
አንቺ ሌላ ቦታ ምን እዚህም ብታወሪ እዛም ብታወሪ አንቺ ነው ሁሉም ምንም እንትን የለውም።
ወደ መልሱ ባንሄድ አሁን እኛ ሳራን ትንሽዬ ነገር ብለን
ናገር ብዬ ነው ጆከር አንዴ
የኔ ቆንጆ አንዴ በእናትሽ አናን አንዴ በእናትሽ የኔ ቆንጆ ሳሪ የኔ እህት።
ለምን ከምትወጡ ለምን ልጅቷን ጠርተሽ እየሰማሽ ነው?
መርዛማ ነገሮችን ሁሉ
እየሰማሽ ነው? ለምንድን ነው አንቺ ብቻ ተናግረሽ መውጣት የምትፈልጊው?
እሺ አልወጣም።
ሳሪዬ እኔ ይኸውልሽ ሳሪ ይሰማል?
አብራርተን አልተናገርንም። ምን ሆነሽ ነው አንቺ?
ለነረጁ ለብዙዎቹ እዛ ጋር ለነ ሙኒት እስኪ ገዝተን እኮ ዋንጫውን መሸለም እንችላለን፣ ግን ክብሩ ነው ዋናው የሰው ልጅ። እሺ አይባልም እንደሱ። ሲቀጥል አላቅህም። እኔ ለምሳሌ አቡዳቢ
ይኸው እኔ ለምን እንዳልኩ ዞላ ነው ማን ነው ያዘጋጀ ሰው?
አንተ የተመረጥከው ባላይን ነው ነበርኩ እኔ።
እኮ ልንገርሻ ልንገርሻ
ስማኝ፣ category አንዴ አዳምጠኝ እንዳዳመጥኩ ቲክቶክ category አለው።
ልንገርሻ።
አምስት category ነበረው እዛ ጋር። አንዱ በየከተማው ላይ ያለ ነው። ሌላኛው ደግሞ የነሳራ ነው። አንዱ ደግሞ ያው explain የሚያደርጉ በቋንቋቸው የሚል ነው። ብዙ ብዙ አለ። አምስት ነው። ለማንኛውም ከዛ ውስጥ የአንተና የነቤቲ አልተሳተፈም። በቦታ አይደለም የተመረጥከው። ሲቀጥል ደግሞ ሰው ራሱ ለምንድን ነው የምትወዷቸው?
አኒ በቦታ ነው የተመረጠው እሱ በአላይን
በቦታ የተመረጠው እኔም ነበር።
ቆይ እኔ ልመልሳት። እኔ ዝርዝር አያስፈልገኝም። ይሄ እንትን ነው ዝርዝር፣ ምንም ዝርዝር ምን እንደምሰራው፣ እንዴት እንደሰራው፣ ምን ላይ እንደሰራው ሁሉንም እኔ እንኳን በመጀመሪያ ምርጫ ራሱ ይኸው ወንድሜ ቤኪ እሱ ስለገባ ለእሱ ነው እድል የሰጠው። አንተ ከገባ አንተ ቀጥል ብዬ ማለት ነው። ቢገባው ቢወዳደር ላያገኝ ይችላለሁ። ግን ይሁን እንጂ አቡዳቢ ነኝ። አቡዳቢ አንቺ አሩ ነው የት እንዳለሽ እንኳን እኔ አላቅሽም አንቺንም ለምሳሌ።
እኮ አያችሁ፣ አሁን ይሄ ውይይት ወደ እኔ ይመጣላ። አላቅም ማለት
ስለዚህ አንደኛ እኔ አሁን የዛኔ በ category ሲመርጥ እንትን ሲያስመርጥ እኔ በዚሁ እኔ የሚኖረው አቡዳቢ ነው እንጂ እስከ ፉጀራ ሄጄ ዋጋ ከፍያለሁ። ራስ አልኬማ ያልገባበት የለም። በመዳም ቅመሞች።
አሁን ይኸውልህ አሹ፣ ልጅቷን አምጧት፣ ከልጅቷ ጋር እናውራ። ከዛ በኋላ እንፍታ፣ ከእኔም ስራ እንስራ። ከዛ ውጭ ግን
እሱ ነው የምፈልገው፣ ሌላ ምንም አያስፈልግም። ታውቃለህ።
ቤኪና አሹ፣ ሳሪ ምንም አላለችም። ሁሉም ማንም ምንም ያነሰ የለም። ቅሬታ ካላ ልጅቷን አምጡና
እኔም እኮ እሱ እኮ ነው main point።
ሀሳቧን እንትን ትበልና
አሹ ደውልላት፣ አሹ ደውልላት።
ደውልላት።
እንደዛ ነው ማድረግ ያለብን እንጂ ሀኒ እናንተም ሌላ ጥያቄ መግባት የለባችሁም። አላውቀውም አላውቀውም ሳይሆን በሽልማቱ ዙሪያ ስትሸልም አናቃትም እንጂ እሷን ቅድም እሷ እንዳለችው ሌላ ሰው ቪዲዮ ሰርቶ ከሆነ እሱን ነገር እኛ መጠየቅም ግዴታ አለብን። ከኛ ከሆነ የተሳደበ መጥፎ ነገር ያንጓጠጠ ካለ እንጂ ሳራ እኔ ማንም ሰው አናውቃትም ብቻ እንጂ ከዚህ ውጭ ማንም የተናገረ ሰው የለም።
አሹ፣ ለንግስት ደውለህላታል?
አዎ፣ ትመጣለች።
Okay፣ ማለት የሳራ
ሰጣት ወይስ ራሷ ናት?
እናስገባት።
እውነት እየቀለደ አይደለም፣ አልተሞሸረም። በጣም አንድ ልጅ አሟት ሆስፒታል ላይ ማለት ነው። በጣም ታመመች እና ከዚህ እንድትወጣ ተገደደች ማለት ነው። እንድትወጣ ተባለ። ያቺን ልጅ ይዛ እንድትሄድ ባገባት በሳምንቱ ባለቤቱን ሙሽራ ቤት ሙሽራ ሚስቱን ወደ ኢትዮጵያ ይዛ እንድትሄድ ያደረገ ወንድማችን ነው። ይዟት የሚሄድ ሰው ሲጠፋ በጣም ብዙ ስራዎችን በእኛ አካባቢ ላይ ሰርቷል። በጣም ብዙ
ከ100 በላይ ሴቶች ሕክምና በነ ያለ ወረቀት፣ ከ100 በላይ ሴቶች ያለ ወረቀት ሕክምና
ይመቸው ይመቸው።
በነገራችን ላይ እኔ በደንብ አውቀዋለሁ አሹ ጆከር።
አሁን እኮ ምን ሰራ ምን ሰራ ችግር የለም።
ግን ይሄ ሁሉ ለእኔ ምንም፣ እኔ ለቲክቶክ follow እያንዳንዱ ስራ ላይ እንትን ማድረግ መፖስት የለብኝም። የምሰራው በውስጥ እሰራለሁ፣ እግዚአብሔር በውጭ ይባርከኛል። That's all። እኔ እሱ ነው የሚያውቀው።
እኔ አሁን ልንገርህ፣ እሱንም አውቃለሁ፣ ቤኪንም አውቃለሁ። ይመጣሉ እኔ ጋ አንዳንድ ነገሮች ሲኖሩም እባካችሁ እንላቸዋለን። በብዛት ደግሞ ካሌብ ይመጣል። በቃ እኔ የማውቀው እንደዚህ ነው።
ሳሪ፣ ለምንድን ነው ግን የምታስወጡኝ? ለምንድን ነው?
ሆነ አንድ እህታችን በጣም ታማ በሞትና በህይወት መሀል ስለነበረች ሰው ያስፈልጋት ነበረ።
ይሄ ልጅ እኮ ጥሩ ስራ ይሰራል በሚል ባላይን ሲመረጥ ነበርኩ እኔ ነበርኩ guest ላይ።
ከሙሽራ የኔ ቆንጆ፣ አንቺ ባታውቂም ይኸውልሽ፣ አንቺ አሁን
እዚህ ውስጥ ለመተዋወቅ ነው እንጂ እኛ በጎ ስራ የምንሰራው።
አንተ ምንም አንቺ ምንም አይነት ችግር ስላልደረሰ
የመጣውን ምን እሰጣለሁ ለሰው ጌታን የመጣው ዋንጫ ሆነ ምንም
ኧረ አናን እንደሱ አይደለም። አናን ተረጋጊ። ምን ሆነሽ ነው አናን? ምን ሆነሽ ነው?
የግድ መተዋወቅ አለብን እንዴ? በጎ ስራ ለማድረግ ቪዲዮ እያደረገ
አናን አሁን እኮ የልጅቷ አናቃትም የማለት ጥያቄ የተነሳው እኮ እዛ ላይ እኮ በመስፈርት
ኩዊን ማርያም
መተዋወቅ አለብን የግድ እንዴ?
No, no, no፣ ሀናን ስህተት ነው ይሄ ስህተት ነው። አንቺ የምትጠይቂበት ጥያቄ ስህተት። እኔ እዚህ ሰፈር ነው የምኖረው፣ እንዴት አላውቅም?
የግል ጸብ አላችሁ እንዴ ከዚች ልጅ ጋር? Sorry.
No፣ ለዛ አይደለም አላውቅም። No, ቤኪ አታቀሳስር። ለዛ አይደለም አላውቀውም ማለት መብቷ ነው። እሷ ምንም አይነት ችግር አልደረሰባትም። በሰላም እየወጣች እየገባች እየኖረች ነው። አላወቀችም።
ማለት እየተወራ ያለው ሌላ ነው። አሹን አላውቅም ማለት ምን ማለት ነው?
ወይ አሁን እሺ ልጅቷ
ማለት የግል ጸብ ካለ ነው።
ችግር ስላልደረሰባት አታውቅም። በቃ።
እሺ አሁን
ልጅቷን ጥሯት። እሺ በቃ ኪያ ለኪያ ምድል ስጡት። ኧረ እባካችሁ
ኧረ ኪያ ተወው፣ ኪያና ከድሬ በኋላ ይናገራሉ። አሁን ቆይ ልንገርህ።
ለሁሉም እድል ስጧቸው። ሀሳብ ካላቸው
ላላላ ለሁሉም እድል ስንሰጥ ልናድር ነው እንዴ? እኔ ስራ አለኝ ከይቅርታ ጋር ጆከር።
ችግር የለውም።
አሹ please፣
ይህም ትልቅ ስራ ነው። ስራሽን እናቆመዋል። ካልሆነ ያለውን ገቢውን እንከፍላለን።
ወንድሜ ይቅርታ እያዳምጠኝ እንትን ከድሬ በኋላ ይናገራል።
እኔም
ልጅቷ የምትመጣ ከሆነ ትምጣ ታውራ ያኔ
ያው አሹ የደወለላት ነው፣ ትመጣለች። እሺ እኔ ስለ እሷ አንድ ነገር ልበልና ጆከር እንግዲህ ቅር ካላለክ ማለት ነው።
አባይ በይ ችግር እኔ ምንም ቅሬታ የለብኝም።
ከድር አንዳንድ ነገሮችን ማለት እፈልጋለሁ።
አንቺን አናግርሽና ልውረድ።
የተደማመጠ
ጤፍ አንዴ አንዴ ልጅቷ መታ ከተዋወቅናት በኋላ ግን አንቺ እዚህ ጋር በአማርኛዋ እንዳልተንጓጠጠች እና በቆዳዋ ማንም እንዳልተናገራት እዚህ page ላይ ተናግረሽ ውረጂ።
No, አሳይሻለሁ፣ አሳይሻለሁ።
No፣ ሳራ ቤት አልተነገረም። ገባሽ?
አይ በይኝ፣ አይ በይኝ። የሳራን ፎቶ አድርገው የእሷን ፎቶ አድርገው ቲክቶክ ላይ እንዳለ ተሰርቷል።
ሳራ አልተናገረችማ። Pure politics። አንቺ የተናገርሽው ነገር pure politics ነው። ገባሽ? እዚህ ቤት እንዳልተናገረ
ስሜታዊ አትሁኚ። አሁን እኛ ሳራን እኮ ነው ያናገርናት የነበረው።
ስሜት ቲክቶክ ላይ አይደለም።
ከሳራ ጋር
ቆይ ቆይ ኩን ኩን ቆይ ኩን አንድ ጊዜ
ከሳራ ጋር ነው እያወራን ያለ ነው።
ማታ ስለነበረው ነው።
ቀስ በይ።
አረሳ ትናንትና ማታ
ወይ ጉድ! ኧረ ቆይ እስኪ ቲክቶኩን እንቆጣጠረው guys።
አንድ ጊዜ እንደ ሁላችሁም በፈጠራችሁ እሷ በተሰራው ኩዊን
ፖለቲካ ነው ገባክ? ሳራ ትናገር።
ኩዊን እኛ እኮ አላልም፣ ማንም ያለ ሰው ስለሌለ
አልኩሽ። እኔ ሳራ ተናገረች አልኩሽ።
ሳራ አልተናገረችም ብለሽ ረጂ ነው ያልኩሽ እኮ።
እኛ እኮ ሳራን ስለምንወዳትና ስለምናከብራት ነው የመጣ ነው። ሌላ ቦታ ብንሆን አንሄድም አንሄድም።
ሌላም ቦታ ቢሆን ይኸውልሽ፣ እንደሱም አትበይ። ሌላም ቦታ ቢሆን እንደዚህ አይነት ሌላ ነገር የሚነገር ከሆነ ግዴታ የመሄድና አሁን
የመልስ ምት ትሰጣለህ። እነሱ ቪዲዮ ከሰሩ አንተ ቪዲዮ ትሰራለህ። ገባ?
እኛ ቪዲዮውን ጭራሽ እኔ አላየውም። አሁን ጥያቄ የተነሳው እኮ እዛው ላይ በነበረበት ጊዜ ላይ አናቃትም የሚባል እንጂ ልጅቷን የማንጓጠጥ፣ በማንነቷ የመግፋት፣ እሷነቷ ማንም የተናገረ ሰው የለም። እኔ እዚህ guest ላይ እስከነበርኩበት በየ guest ኡ ላይ በሚሄድበት ሰዓትም አላቃትም በቃ የሚለውን ነገር እንጂ አናቃትም ማናት የሚለውን እንጂ ከዚህ ሌላ ነገር የለም።
ስራ ላይ ናት።
አዎ፣ አይ አይደለም፣ አሹ ከይቅርታ ጋር አሹንም ቤኪንም አንቺንም ስለማከብራችሁ ከታች እየጻፉ ነው። እሰው ቤት አልመጣም ብላለች ብለዋል። መምጣት አይጠበቅባትም። አሁን በድጋሚ ልንገራችሁ፣ እኔ ከማንኛችሁም ጸብ የለኝም። በደንብ ስሙኝ እሺ። አሹም ቤኪም አንቺም አፎሚያ ከማንኛችሁም ጋር ጸብ የለኝም። ከማንኛውም ሰው ጋር ጸብ እንዲኖረኝ አልፈልግም። እንደ ማህበረሰብ የምር ደቡብን በጣም እወዳለሁ፣ በጣም አከብራለሁ። ብዙም ደንበኞች አሉ።
ኧረ ደቡብ አትበይን፣ ደቡብ አቅጣጫ ነው። እኔ ደቡብ አይደለሁም፣ ደቡብ አቅጣጫ ነው።
ወይ አይደል? እኔ እኮ አዳምጪ፣ እኔ የምለው ደቡብ ሁሉንም ነው፣ በአጠቃላይ ነው። ገብቶሻል? በአጠቃላይ በጣም ብዙ ደንበኞች አሉኝ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እኔ እንኳን ተሳስቼ ባልሳሳትም ይቅርታ ጠይቃለሁ። ምክንያቱም ለምን እንደሆነ ታውቂያለሽ? ይቅርታ ማለት ትልቅነት እንደሆነ ስለማውቀው በጣም በብዙ ተከታይና አድናቂ ስላለ። ግን አሁንም ልናገር የፈለግኩት ነገር እኔ የተናገርኩት የራሴን ነው። ሰው ደግሞ ቆርጦ ወስዶ የራሱን መናገር መብት አለው። ስለ ሰው አይመለከተኝም፣ አያገባኝም። ልጅቷን እኔ አላቃትም። ግን ልጅቷን ባለማወቅ አስመልክቼ፣ በሽልማቱ አስመልክቼ መጥፎ ንግግር ስላልተናገርኩኝ ማንንም ይቅርታ አልጠይቅም። ነገር ግን ስለምወዳችሁ ስለማከብራችሁ በእኔ የምትጣሉ በእኔ የምትበጣበጡ ካላችሁ አቁሙ፣ እንዳትጣሉ፣ እንዳትበጣበጡ። ከዛ ውጭ ግን ፎቶ መስቀል፣ ማውጣት፣ ማውረድ፣ እንደዚህ መሰዳደብ ምናምን ስብዕና ያለው ሰው go ahead ብያለሁ። አመሰግናለሁ ቤኪ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስራ ልስራበት፣ የዓመት በዓል ስራ ነው። ብትመጣ ከዚህ በኋላ አብረን እንሰራለን እንሰራለን።
እኛ የምንወድሻ
ከዚህ በኋላ ተሸለሙ፣ ጥሩ ነገር ወይ ቤኪ ወንድሜ።
በቃ ሀዲዮ ሱንደም ኢቶሞ በይና ከዛ በኋላ ውረድ።
ምንድን ማለት ነው ንገረኝ።
ጆከር፣ እኔ ላወራ ነው። ፍቀድልኝ አንድ ደቂቃ።
ሀዲዮ ንገረኝ።
ታወሪያለሽ ታወሪያለሽ።
ሀዲዮስ ሁንደም ኢቶሞ በይ።
እ እ
ሀዲዮስ
ሀዲዮስ
ሁንደም
ሙንደም
ኢቶሞ።
ኢንቶሞ ሀዲዮ እንደም።
ምን ማለት ነው ቤኪ?
በጣም ወዳችኋለሁ።
ሁላችሁንም የሀዲያ ልጆች እወዳችኋለሁ ነው ያለችው።
በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በቃ ከዚህ ውጭ ሌላ ነገር የምለው የለኝም። Because
በቃ ሳሪ መልካም ስራ ይሁንልሽ።
አየ ቤኪ መልካም ጊዜ ይሁንላችሁ። የምትዩ ካለች ተናገሪ።
ተናገሪ ተናገሪ ማርያም።
እሺ፣ እኔ ሳራ ደቡብ ስላለች ያው ደቡብ አቅጣጫ ነው። እኔ ደግሞ እንደ አንድ ሀዲያ ነኝ።
ያው እኮ ነው አማራ ካልሽ አሁን አማራ ክልል እኮ ይኸውልሽ ብዙ ነው።
አንዴ ጆከር ዝም በል።
አይ ኧረ እንደሱ አትበያ።
ደቡብ ውስጥ እኮ ብዙ እኔም አንተም በቴሌቪዥን እንደምናያቸው የምናውቃቸው ሰዎች አሉ። ስለዚህ እኛ ራሳችን የቻለን ሀዲያ ብሔር ነን።
እኛ ይኸውልሽ እኔ ደግሞ ጠቅለል አድርግልሽ የደቡብ ምንም አይነት ባህል ይኑር እኛ እንወዳለን፣ እናከብራለን።
ስማኝ፣ ጠቅለል ላድርግልህ፣
አትለያ አካባቢ አትለይ። እኛ እሺ ቀጥይ።
ጠቅለል ላድርግልህ እንዴ እኔ ይኸውልህ የኮሎኔል በዛብህ ጴጥሮስ ልጅ ነኝ። ኮሎኔል በዛብህ ጴጥሮስን እንግዲህ የኤርትራና የኢትዮጵያ ጦር ታስታውስ፣
ድምፅሽ ይቆራረጣል።
እኛ የእሱ ልጆች ነን። አሁን ደግሞ ቀድሞ በኢህአዴግ በአዲሱ ስትራቴጂ የትምህርት ሚኒስተር ሲመረጥ ለመጀመሪያ ጊዜ የተመረጡ የዶክተር በየነ ጴጥሮስ ልጆች ነን። ደቡብ ብለህ በጠቅላላ ጨፍልቃ አትጥራን። ይሄን ለማለት ነው።
ሳሪ አንድ ነገር አለ እዚህ ጋር ልናገርና ጆከር ሰምታችኋል። October 12 game የቀጠሮ game አለኝ እንዳትቀሩ። ይመቻችሁ።
መሸነፍ የለብኝም ያን ጊዜ ነው ግርግሩ የሚነሳው እያልክ ነው አንተ።
አዎ።
ይመችህ።
ያው እኔ network connection ይዞኛል። ሰምታችሁኛል አይደል?
ሰምተናል ሰምተናል። ይኸውልሽ እሱ ሳይሆን ይሄን ይሄ ነው ብለሽ መግለጽ ብቻ ሳይሆን እኛ አማራ ካልሽ አሁን እንደ አማራ ክልሉን አካባቢውን ጠርተሽ አይደለም። እኛ አሁን እንደ ደቡብ ያለውን ነገር ነው የተናገረችው። እሷም ሁላችንም ለማንኛውም አናቃትም የሚለው ጥያቄ እዚህ አያደርስም። መምጣት ካልፈለገች ደግሞ ግዴታ ነይና እንወቅሽ የሚባል ነገር የለም። መብቷ ነው።
እሺ፣ እናከብራችኋለን፣ እንወዳችኋለን። መልካም
ሽልማቱ ላይ ስለተካሄደ ብቻ ነው። መልካም ጊዜ ይሁንላችሁ እንጂ እኛ ግዴታ መጣሽ ነይ እንተዋወቅሽ ለእኛ አውቀናትም የሚያተርፍ ነገር የለም። መታም ብትቀርም የሚያተርፍ ነገር የለም። ግን አናቃትም ማለት ትርፍ ንግግር አያናግርም።
በቃ እሺ፣ ሀዲያ ደቡብ አይደለም ሳራ፣ ካሁን በኋላ ደቡብ አትበይን፣ ሀዲያ ብለሽ ጥሪን።
እኛ ስለዚህ ልዩነት እንዴት ነው ደቡብ አይደለም ብለን የምንለው? እሱ የእናንተ ጉዳይ ነው። እናቴ አንቺ ሌላ ፖለቲካ ልትሰሪብን ነው።
ብሔር ጋር ጨፍልቃ።